ሰላም ጤና ይስጥልን የተወደዳችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት ሰንብታችኋል? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና ጤና ደረሳችሁ አደረሰን። እንግዲህ የዘመናት ጌታ አምላካችን እግዚአብሔር አሮጌውን ዓመት በአዲስ ዘመን በአዲስ ዓመት የተካ ከ2017 ወደ 2018 በሰላምና በጤና ተሸጋግረናል። እንግዲህ አዲሱን ዓመት ከጀመርን አንድ ሁለት ብለን ቀናት ቢቆጠሩም አሁንም ያለነው ግን ከዚሁ ከአዲሱ ዓመት ከበዓል ድባብ ከአዲስ ዘመን ስሜት ብዙ አልራቅንም እና በዛሬው በዚህ ዩቲዩብ ፕሮግራማችን ከዚሁ ከአዲስ ዓመት ከአዲስ ዘመን ከአዲስ ሕይወት ከአዲስ ተስፋ ጋር በተያያዙ ሀሳቦችን እናነሳለን። እንግዲህ ወደዛ ከመሄዳችን በፊት ግን አንድ ሁለት ጥያቄዎችን ደግሞ እናንሳ እንደ መንደርደሪያ እንዲሆነን። እንግዲህ ዘመናት በተቀየሩ ቁጥር በሰው ሕይወት ውስጥ በተለይ በሰዎች ዘንድ የተለመደ ተግባሮች አሉ። አዲስ እቅድ ማቀድ፣ አዲስ ተስፋ መያዝ፣ አዲስ ስንቅ መሰነቅ። ግን ከአቀድናቸው እቅዶች ካሰብናቸው ሀሳቦች መካከል መንፈሳዊ ይዘት ያላቸው ሀሳቦች ምን ያህሎቻችን አካተናል ይዘናል የሚለውን ደግሞ ማንሳት ያስፈልጋል። ይህንን በእንጥልጥል ላይ እንያዘውና ወደኋላ መለስ ስንበል 2017 ዓመተ ምህረት ካሰብናቸው ሀሳቦች ካቀድናቸው እቅዶች ከያዝናቸው ተስፋዎች መካከል ምን ያህሎቹ ተሳኩ? እነዚህ መፈተሽ መጠየቅ ያስፈልጋል። ብዙዎቻችን በእቅድ ደረጃ ብዙ ሀሳቦች እንደምንይዝ ተስፋ እናደርጋለን። በስጋዊ ሕይወታችን በትምህርት ላይ ያለን በትምህርት ሕይወታችን፣ በስራ ላይ ያለን ደግሞ በስራ ሕይወታችን ውጤታማና ስኬታማ ለመሆን ብዙ እቅዶችን እናቅዳለን። አንዳንዶቻችንም በመንፈሳዊ ሕይወታችን የበረታና የጠነከረን ከዛም ተሻግሮ በንስሐ ሕይወት ከዛም ደግሞ አልፎ በሚስጥራት ለመሳተፍ እቅዶችን ያዝንም እንኖራለን። ግን ምን ያህሎቻችን ያቀድናቸውን እቅዶቻችንን ያሰብናቸውን ሀሳቦቻችንን አሳክተን ይሆን? ለዚህ ጥያቄ መልስ ከሁላችሁም ያስፈልጋል። ራሳችንን መለስ ብለን ያሳለፍነው የ2017 ዓመት የነበረን ቆይታ ምን እንደሚመስል በየግላችን መገምገም ያስፈልጋል። በክርስትና ሕይወት ላይ በክርስትና ሕይወት ውስጥ ያሰብናቸው ተግባራት ያሰብናቸው ያቀድናቸው እቅዶችና ሀሳቦች ይኖራሉ። ምናልባትም የንስሐ አባት የሌለን የንስሐ አባት ለመያዝ፣ የንስሐ አባት ኖሮን ደግሞ በንስሐ አባቶቻችን በአግባቡ ያልተጠቀምን በንስሐ አባቶቻችን ለመጠቀም ንስሐ በመግባት፣ ከዛ አልፈን ደግሞ የሚስጥራቱ የቅዱስ ሥጋውና የክቡር ደሙ ለመቀበል ያቀድን ሰዎች ደግሞ ምን ያህሎቻችን ይህንን እቅዳችንን ፈጽመን ይሆን? በዚህ በያዝነውስ አዲስ ዓመት ይህንን ተግባር ለመፈጸም ምን ያክሎቻችን አስበናል? ይህንን መጠየቅ ያስፈልጋል። ከእቅዶቻችንም ውስጥ መካከል በምን ያህል መጠን የስጋዊ እቅዶቻችንና የመንፈሳዊ እቅዶቻችን የተመጣጠኑ ናቸው? ሰው ስጋዊ ብቻ አይደለም፣ መንፈሳዊም ነው። ስጋዊ ስሜቱና ፍላጎቱ ካመዘነበት እንስሳዊ ስሜቱ ያይላል። መንፈሳዊ ሕይወቱ ደግሞ ይህንን balance ያደርጋል። ስለዚህ ለስጋችን እንደምናስበው እንደምናቅደው በመንፈሳዊ ሕይወታችን ለመጎልበትና ለማደግ ደግሞ መንፈሳዊ እቅዶቻችንን ማድረግ ለዛም ደግሞ መትጋት ያስፈልጋል። ሁለቱ ተመጣጥነው መሄድ ያስፈልጋቸዋል እና በዛም ደረጃ መንፈሳዊ ሕይወታችን በምን ያህል ደረጃ የተሻለ እንዲሆን ማቀዳችንን መፈተሽ፣ በእቅዶቻችን መካተቱን ማየት መፈተሽ ያስፈልጋል። ዛሬ ከዚህ ብዙ ያልራቁ ሀሳቦችን ከአዲስ ዓመት፣ ከአዲስ መንፈስ፣ ከአዲስ እቅድ፣ ከአዲስ ሕይወት ጋር የተያዙ ሀሳቦችን እናነሳለን። እንዴት በዚህ በያዝነው አዲስ ዓመት በሕይወታችን የተሻለ ውጤታማ፣ ስኬታማ፣ በመንፈሳዊ ሕይወታችን የበረታን፣ የጎለመስን፣ ያደግን፣ መንፈሳዊ ተግባራትን የተለማመድን ሕይወት ማድረግ እንዴት እንደሚገባን የምናይበት ነው የሚሆነው። በዚህ ዩቲዩብ ቻናል ይህንን ሀሳብ ይህንን የእግዚአብሔር ቃል ለብዙዎች እንዲደርስ ይህንን ዩቲዩብ ቻናል like፣ share፣ subscribe በማድረግ እንድታግዙን ቤተሰብ እንድትሆኑን በማክበር እንጋብዛለን። አብራችሁ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ሁሉ ጥበቃ፣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ይህ ኤል ቤተሰብ ሚዲያ ነው። ሰላም ጤና ይስጥልን። የተወደዳችሁ ክቡራን ተመልካቾቻችን፣ እነሆ አዲሱን ዓመት ጀምረናል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና ጤና አሸጋግራችሁ። በዚህ በያዝነው አዲሱ ዓመት በ2018 በሕይወታችሁ ልትፈጽሟቸው የሚገቡ ወይም ደግሞ ልንፈጽመው ይገባል ብላችሁ የምታስቧቸውን ሀሳቦች በእቅድ እንደያዛችሁ ተስፋ እናደርጋለን። ያንን የሚያስባችሁትን ነገር በተግባር እንድትፈጽሙ አምላካችን እግዚአብሔር ለሁላችሁም ኃይልና ብርታቱን ጥበብና ማስተዋሉን ያድላችሁ ያድለን። ነቢየ እግዚአብሔር ቅዱስ ዳዊት ሕይወትን የሚሻ ሰው ማን ነው? በጎ ዘመንንስ ሊያይ የሚወድ ሰው ማን ነው? በማለት ይጠይቃል። እውነት ነው። በሕይወታችን ሁሌም በሕይወት መኖርን እንሻለን። በሕይወታችን ሁሌም በበጎ ዘመን ውስጥ ማለፍን፣ በበጎ ዘመን ውስጥ በጎ ተግባራትን ፈጽሞ መሻገርን እንሻለን፣ እንፈልጋለን። ነገር ግን ትልቁ ጥያቄ እዚህ ጋር ይመጣል። በጎ ዘመንን ለመፍጠር በሕይወታችን የምናደርጋቸውን ተግባራትን ማስተዋል ደግሞ ያስፈልጋል። ለዚህ ጥያቄ ቅዱስ ጳውሎስ እንደዚህ በማለት ይመልሳል። በአንደኛ ቆሮንቶስ ምዕራፍ 5 ላይ አሮጌውን እርሾ ከእናንተ አስወግዱ ይላል። ስለዚህ በጎን ዘመን ማየት የሚሻ ሰው በሕይወት ውስጥ ያለውን አሮጌውን እርሾ ከእርሱ ማስወገድ ያስፈልገዋል። አሮጌው እርሾ የተባሉትን ደግሞ ሲዘረዝራቸው በገላትያ መልእክቱ ምዕራፍ 5 ቁጥር 19 አካባቢ የስጋ ስራዎች ብሎ የዘረዘራቸው ተግባራት ናቸው። እነሱ አሮጌው እርሾ ናቸው። በሕይወታችን ውስጥ ያሉ አሮጌው እርሾ ሊጡን የሚያቆመጥጡ ናቸው። እነዚህም ይልና ይዘረዝራቸዋል። ክፋት፣ ተንኮል፣ ርኩሰት፣ ጣዖት ማምለክ፣ ዝሙት፣ መዳራት፣ የምንዝር ቄጥ፣ ቅናት፣ ቁጣ፣ ጥል፣ ክርክር እያለ ይዘረዝራቸዋል። እነዚህ ተግባራት አሮጌ እርሾ ናቸው። በዚህ ማንነት ውስጥ ያለ ማንም ሰው ሕይወትን ቢሻትም በሕይወት ግን በደስታ በፍስሐ መኖር ይቸገራል። እነዚህ ተግባራት በሕይወት ውስጥ ያሉበት ማንም ሰው በጎ ዘመንን ቢሻትም በጎ ዘመንን ግን ሊኖራት ሊያጣጥማት ግን አይቻለውም። በጎ ዘመንን ለማየት የሚሻ ወይም የሚወድ ማንም ሰው ይህንን አሮጌውን ማንነት፣ አሮጌውን እርሾ ከእርሱ ማስወገድ ማራቅ ያስፈልገዋል። የንስሐ ሕይወት የሌለው ማንም ሰው ልክ ሰውነቱን ለሳምንታት ልብሱንም ለወራት እንዳልቀየረና የሰውነቱ ጠረን እንደ ከረፋ ሰው አስቡት። ሰው ገላውን የራሱን የሰውነቱን ንጽሕና ሳይጠብቅ በሰዎች መካከል ሲገኝ የሰውነቱ ጠረን እንዴት ሰዎችን እንደሚረብሽ እናውቃለን። ሰው በንስሐ ራሱን ሳያጥብ፣ በስጋው ደሙ ራሱን ሳይቀድስ በእግዚአብሔር ፊት ሲቆም እንዴት ያለ የከረፋ ሽታ እንደሚፈጥር ማሰብ ደግሞ ያስፈልጋል። በጎ ዘመንን ማየት የሚሻ ሰው፣ በሕይወት መኖር የሚሻ ሰው ራሱን በንስሐ መመርመር ያስፈልጋል። ወደ ካህን ቀርቦ ራሱን በንስሐ መመርመር፣ ራሱን በሚስጥራት ሁሉ በመሳተፍ ወደ እግዚአብሔር መቅረብ ያስፈልጋል። በስጋችን ድካም፣ በስጋችን ሕግ መተላለፍ ከእግዚአብሔር ጋር ያለን ወዳጅነት ላልቶ በኃጢአት ውስጥ ብንጨማለቅ፣ በንስሐ ደግሞ ወደ እግዚአብሔር ተመልሰን የቅዱስ ሥጋውና ክቡር ደሙን በመቀበል አዲሱን ዘመን መቀበል ያስፈልጋል። ብዙ ሰዎች ጋር አዲስ ዘመን በመጣ ቁጥር በስጋቸው ወይም ደግሞ በዓለማዊ ተማሪዎች ከሆኑ በትምህርታቸው፣ ሰራተኞች ከሆኑ ደግሞ በስራቸው ስኬታማና ውጤታማ ለመሆን ያቅዳሉ። ነገር ግን አብሮ መታሰብ ያለበት በብዙዎቻችን እቅድ ውስጥ የማይካተተው ሀሳብ ከእግዚአብሔር ጋር በሚኖረን ወዳጅነት ከእግዚአብሔር ጋር በሚኖረን አብሮነት ቀጣይነት ያካተተ እቅድ ግን ብዙዎቻችን ውስጥ አናካትትም። ስለዚህ ይህንን አብረን ማቀድ ያስፈልጋል ማለት ነው። ልክ በስጋችን ውጤታማ፣ በትምህርታችን ውጤታማ ለመሆን እንደምናስበውና እንደምናቅደው ሁሉ በአዲሱ ዓመትም ከእግዚአብሔር ጋር ያለንን ወዳጅነት፣ ከእግዚአብሔር ጋር ያለንን አብሮነት የሚያጠናክሩ መንፈሳዊ ሀሳቦችን ማቀድም ማዘጋጀትም ደግሞ ያስፈልጋል ማለት ነው። ስለዚህ በሕይወት መኖር የሚሻ ማንም ሰው፣ በጎ ዘመንን ማየት የሚሻ ማንም ሰው በስጋው የተሻለ ለመሆን እንደሚዘጋጀው ሁሉ በመንፈሳዊ ሕይወቱም የበረታ እንዲሆን፣ በመንፈሳዊ ሕይወቱም በርትቶ ለመገኘት የሚያስችሉ ሀሳቦችን ማሰብ፣ ለዛም ለተግባራዊነቱ መትጋትና መጣር ያስፈልገዋል። ወንጌላዊ ቅዱስ ሉቃስ የነቢዩ የኢሳይያስን ቃል ወስዶ የተወደደችው የጌታን ዓመት እሰብክ ዘንድ ልኮኛል ይላል። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ይላል። የተወደደችው የጌታ ዓመት የተባለችው ስለ ክርስቶስ የተነገረ ቃል ይሄ ሀሳብ እውነት ነው። ከክርስቶስ ጋር በተወደደችው ዓመት መኖር የሚሻ ማንም ሰው በንስሐ ሕይወት መመለስ ያስፈልጋል። ከኃጢአቱ ከበደሉ ራሱን በካህን አስመርምሮ የሚስጥራት ተሳታፊ ሆኖ ወደ እግዚአብሔር መቅረብ ያስፈልጋል። አሮጌውን ማንነቱን ማስወገድ፣ አሮጌውን እርሾ ከእናንተ አስወግዱ እንዳለው ቅዱስ ጳውሎስ አሮጌውን እርሾ ከራሳችን ማስወገድ ያስፈልጋል። የኃጢአት ሕይወታችንን፣ የበደል ሕይወታችንን፣ የሐሜት ሕይወታችንን፣ የስርቆት ሕይወታችንን፣ የበደል ሕይወታችንን፣ የአመንዝርነት ሕይወታችንን ከኛ ማስወገድ ያስፈልጋል። እንኳን አይደለም የኃጢአት ተግባራትን ይቅርና መልካም ነገሮችን የመለማመድ ሕይወትን አብሮ ማሳደግ ደግሞ ያስፈልጋል። መልካም ነገሮችን ማድረግ እየተገባ መልካም ነገሮችን ለማያደርግ ለዛ ሰው ኃጢአት ይሆንበታል ተብሎ ተጽፏልና። ስለዚህ የተወደደችው የጌታ ዓመት የተባለችው ከክርስቶስ ጋር በደስታና በሐሴት በፍስሐ የምንኖርባት ያቺ ዘመንን መናፈቅ ነው። ወደዛ ዘመን ለመብቃት ደግሞ ራስን ማዘጋጀት ያስፈልጋል። የተወደደችው የጌታ ዓመት ተብሎ በነቢዩ በኢሳይያስ የተገለጠውና ወንጌላዊ ሉቃስ የገለጸው ያቺ የተወደደችው ዓመት ማለት በክርስቶስ የምትገኟ ሕይወት ነው። በክርስቶስ ምን ያልተደረገልን ነገር አለ? ቀድሞ የዲያብሎስ የግብር ልጆች ተብለን ተጠርተን ነበር። በክርስቶስ ግን የእግዚአብሔር ልጆች ተብለን ተጠርተናል። ተቀየረ። አስቀድሞ የዲያብሎስ የግብር ልጅ ተብለናል። በኋላ ግን በክርስቶስ የእግዚአብሔር ልጆች ተባልን። ቀድሞ ዘመኑ ራሱ ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ይጠራ ነበር። በክርስቶስ ግን ዓመተ ምሕረት ተብሏል። ስለዚህ በክርስቶስ የተቀየረችው ከክርስቶስ ጋር የምንኖርባት ያቺ የተወደደችዋን ዓመት ለመኖር ራስን በመንፈሳዊ ትጋት ውስጥ ማሳለፍ ያስፈልጋል። ከስጋዊ ምኞት፣ ከስጋዊ ሀሳቦች በመራቅ የበጎ ተግባራትን ማድረግና መፈጸም ያስፈልጋል። ወደ አዲሷ ዘመን ወደ ተወደደችው የጌታ ዓመት እንድንገባ አሮጌውን ሰውነታችንን ከኛ ማራቅ፣ አሮጌውን ሰውነታችንን ከኛ ማስወገድ ያስፈልጋል። በመጽሐፍ እንደዚህ ተብሎ ተጽፏል። ሰውነታችሁን ለእግዚአብሔር ቅዱስና የተመረጠ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ተብሎ ተጽፏል። ስለዚህ ሰውነታችን የተቀደሰ ለእግዚአብሔር መስዋዕት አድርገን እንድናቀርብ ሰውነታችንን ንጹሕ አድርገን ማቅረብ ያስፈልጋል። ለዛ ደግሞ ራሳችንን በመንፈሳዊ ተጋድሎች ማትጋት ያስፈልጋል። እንግዲህ አሮጌ ዘመን ብለን የቆጠርነው ዓመት ቀድሞ ግን አዲስ ብለን የተቀበልነው ነው። 2017ን አዲስ ዓመት ብለን አንድ ብለን ጀምረን 365 ቀናትን አስቆጥሮ ሲጨርስ አሮጌ ብለን ሸኝተን በአዲሱ በ2018 አንድ ብለን ቆጥረን ተቀብለናል፣ አዲስ ዓመት በማለት።
ይሄም ደግሞ ዑደቱን ይቀጥልና 365 ቀናቱን ከፈጸመ በኋላ አዲስ ብለን የተቀበልነው 2018 ዓ.ም አሮጌ ብለን ደግሞ እንሸኘዋለን። ስለዚህ በምድር ላይ ባለበት ጸንቶ የሚቆይ ምንም ነገር የለም። ዘመናት ያልፋሉ። ኃይል ጉልበት ያላቸው ጉልበት ይደክማል፣ ገንዘብ ይጠፋል፣ ጤናም ይቀየራል፣ ውበትም እንደዚሁ ይረግፋል። በምድር ላይ የማይቀየር ምንም ነገር የለም። ከእግዚአብሔር ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ባለበት ጸንቶ የሚቀር ምንም ነገር የለም። ሁሉም ይቀየራሉ። ይህንን ከተፈጥሮ መማር እንችላለን። ሕፃን ይወለዳል፣ ያድጋል፣ ወደ ወጣትነት ይቀየራል፣ ያድጋል፣ ወደ ጎልማሳነት ይቀየራል፣ ያድጋል፣ ከጎልማሳነት ወደ እርጅና ይቀየራል። ተመልከቱ፣ ሕፃን ሆኖ የተወለደው በኋላ ግን የእድሜ ርዝማኔ አልፎ ወደ እርጅና ይቀየራል። ስለዚህ በምድር ላይ ጸንቶ ባለበት የሚቆይ አንዳች ነገር አይኖርም ማለት ነው። ታዲያ በዚህ ምድር ላይ ሆነን ልንመካበት የምንችለው ምንድን ነው? ሀብት ነው? ጉልበት ነው? ውበት ነው? ወይስ ስልጣን ነው? ሁሉም ጊዜያቸውን ጠብቀው የሚያልፉ የሚቀየሩ ናቸው። ሁሉም ባሉበት የሚጸና አንዳች ነገር የለም። ስለዚህ በሚያልፍ ነገር መመካት አያስፈልግም ማለት ነው። እንደሚያልፍ እያወቅን በሚያልፍ ነገር መመካት ተገቢ እንዳልሆነ ማስተዋል ያስፈልጋል። ከዚሁ ሀሳብ ጋር አብረን አያይዘን ማንሳት የሚኖርብን ዮሐንስ በራእይ ምዕራፍ 21 ላይ ቁጥር 1 ያስቀምጠው አንድ ሀሳብ አለ። አዲስ ሰማይና አዲስ ምድር አየሁ ይላል። እነሆ ይቺ አዲስ ሰማይና አዲስ ምድር የተባለችዋ በብዙ ትርጓሜዎች የተቀመጠ ቢሆንም ገነት የእግዚአብሔር መንግስት መንግስተ ሰማያት እንደሆነች በትርጓሜ ላይ እናገኛለን። ያቺ አዲስ ሰማይና አዲሷ ምድር መንግስተ ሰማያት ናት። ያቺን አዲሷን ሰማይና አዲሷን ምድር መውረስ የሚፈልግ ማንም ሰው በአሮጌው ማንነት፣ በተደዳደፈ ማንነት፣ በአሮጌው እርሾ በረከሰው ማንነት ግን አይደለም። ያቺን አዲሷን ሰማይና አዲሷን ምድር መውረስ የሚፈልግ ማንም ሰው በአዲስ ማንነት መምጣት ይኖርበታል። ያንን አዲስ ማንነት የምናገኘው ደግሞ በክርስቶስ ኢየሱስ ነው። ስለዚህ በሚስጥራት ተሳታፊ በመሆን በወንጌል ዮሐንስ እንደገለጠው የሚስጥራቱ ተሳታፊ በመሆን ቅዱስ ሥጋውን ክቡር ደሙን በመብላት ክርስቶስ በእኛ ሕይወት ውስጥ እንዲነግስ እንዲኖር በማድረግ ሕይወታችንን ወደ አዲስ በመቀየር አዲሷን ሰማይና አዲሷን ምድር መውረስ የሚቻለው በአዲስ ማንነት ነው። በዚህ መንገድ አዲሷን ሰማይና አዲሷን ምድር መውረስ እንችላለን። ስለዚህ ራሳችንን ወደ አዲስ ማንነት መቀየር ያስፈልጋል። በጣም ብዙ ሰዎች ጋር በመንፈሳዊ ሕይወታቸው ቀድመን እንዳነሳ ነው በመንፈሳዊ ሕይወታቸው እቅዶችንም እንዲሁ ያስቀምጣሉ። በአዲሱ ዓመት መምህራን ንስሐ የሌላቸው መምህራን ንስሐ ይዘው፣ የንስሐ አባት ወይም መምህራን ንስሐ ያላቸው ደግሞ ንስሐ ገብተው የሚስጥራት ተሳታፊ ለመሆን ያቅዳሉ። ነገር ግን እቅዳቸው ላይ አንዳች የተግባር ለውጥ ሳይደረግበት ዓመቱ ያልቅና በቀጣዩም ዓመት እንደገና በተመሳሳይ በአዲስ እቅድነት ይቀርባሉ። ስለዚህ እዚህ ጋር ማስተዋል ያስፈልጋል። እንደ ክርስቲያን በመንፈሳዊ ሕይወታቸው ልንፈጽማቸው የሚገቡ ተግባራት አሉ። አንድ ክርስቲያን በየጊዜው ለሚሰራው በደል፣ ላጠፋው ጥፋት ንስሐ መቀበል፣ ቀኖና መቀበል ያስፈልጋል። ከዛስ በሚስጥራት ተሳታፊ መሆን ደግሞ ይጠበቅበታል። ይህንን ማድረግ ልክ አየር ለስጋዊ ሕይወታችን እጅግ አስፈላጊ እንደሆነ ሁሉ ለነፍሳችን ምግብ ያስፈልጋታል። ለስጋችን ስጋዊ ምግብ እንደሚያሻው ሁሉ ለነፍሳችን መንፈሳዊ ምግብ ያሻዋል። ስለዚህ ይህንን መንፈሳዊ ማዕዱን የዘላለም ሕይወት የሚያሰጠውን የክርስቶስን ቅዱስ ሥጋውና ክቡር ደሙን መቀበል አስፈላጊ ነው። ያንን ያላደረገ ማንም አዲሷን ሰማይና አዲሷን ምድር ማየት አይቻለውም። ስለዚህ ወደ አዲሷ ሰማይና ወደ አዲሷ ምድር መግባት የሚፈልግ ማንም ሰው ራሱን በንስሐ መርምሮ የሚስጥራቱ ተሳታፊ ሆኖ መቅረብ አለበት ማለት ነው። እንግዲህ ስለ ዘመናት ስናነሳ ነበር። ስለ ዘመናት ስናነሳ አብሮ መነሳት ያለባቸው ሀሳቦች አሉ። በተለይ እንደምናውቀው በዚህ በሐዲስ ኪዳን ዘመናት በአራቱ ወንጌላውያን ተሰይመው እናገኛቸዋለን። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ እና ዘመነ ዮሐንስ ይባላሉ። እነዚህም ደግሞ በኪሩብ አምሳል ይገለጣሉ። በአራቱ እንስሶች ይገለጣሉ። ዘመነ ማቴዎስ በገጸ ሰብ፣ ዘመነ ሉቃስ በገጸ ላም፣ ዘመነ ማርቆስ በገጸ አንበሳ፣ ዘመነ ዮሐንስ ደግሞ በገጸ ንስር ይመሰላሉ። እነዚህ የራሳቸው ትርጓሜ ያላቸው። ለምን በእነዚህ በአራቱ እንስሳት ተሰየሙ? ለምንስ አራት ሆኑ? የሚሉ ጥያቄዎች ይነሳሉ። በእነዚህ በአራቱ እንስሳዎች የተሰየሙት ወይም የተመሰሉት እንዲሁ ዝም ብሎ አይደለም። በመጽሐፍ የተጻፈ ሀሳብ አለ። በዚህ በትንቢተ ሕዝቅኤል ላይ እንደተገለጠው እነዚህ አራቱ እንስሶች ገጻቸው ምን እንደሚመስል ተጽፎ እናነባለን። ዮሐንስን በራእዩ በዮሐንስ ራእይ ምዕራፍ 4 ቁጥር 7 ላይ ይህንን ሀሳብ እናገኛለን። የፊተኛውም እንስሳ አንበሳ ይመስላል፣ የሁለተኛውም እንስሳን የጥጃን ምስል ይመስላል፣ የሶስተኛውም እንስሳ ሰውን ይመስላል፣ አራተኛውም እንስሳ የሚበር ንስርን ይመስላል በማለት ይገልጣቸዋል። ከላይ የእግዚአብሔር መቅደስ ተከፍቶ በእግዚአብሔር ዙፋን ፊት እግዚአብሔርን የሚያመሰግኑ ቅዱሳን መላእክትን ሲገልጠው በምን እንዴት ባለ ዙፋን ላይ እግዚአብሔር ተቀምጦ ሲመሰገን እንደተመለከተ ባለራእዩ ዮሐንስ ሲገልጥ ነው ይህንን የሚያስቀምጠው። ስለዚህ አራቱ ወንጌላውያን በእነዚህ በአራቱ እንስሳዎች ተመስለው እናገኛቸዋለን። ለምን በእንስሳ ተመሰሉ ብለን ብንጠይቅ ለአራቱም ወይም ደግሞ ለፍጥረት ሁሉ የሚለምኑ የሚጸልዩ መሆኑን ለመግለጥ ነው። ለሰውም፣ ለእንስሳም፣ ለአራዊትም፣ ለአዋፋትም ሁሉ የሚለምኑ የሚጸልዩ መሆናቸውን ለመግለጥ በአራቱ እንስሶች ተገልጠው ተመስለው እናገኛቸዋለን ማለት ነው። ሌላው ከዚሁ ጋር አብረን ማንሳት ያለብን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ3 ዓመት ከመንፈቅ በዚህ ምድር ላይ ተመላልሶ ወንጌልን ሰብኳል። በ3 ዓመት ከመንፈቅ ያስተማረውን ትምህርቶ አራቱ ወንጌላውያን ተከፋፍለው ጽፈው እስከ ዓለም ዳርቻ ድረስ ወንጌል እንዲሰበክ አድርገዋል። ስለዚህ በአራቱ ወንጌላውያን ዘመናቱ መሰየማቸው እስከ ዓለም ፍጻሜ ድረስ ወንጌል ለፍጥረት ሁሉ ስትሰበክ ስትነገር እንደምትኖር ለማጠየቅ ነው፣ ለመግለጽ ነው። ሌላው ቅድስት ቤተክርስቲያናችን ዘመናቱን በእነዚህ በአራቱ ወንጌላውያን መሰየሟ በአራቱ ወንጌላውያን ዘመናትን መጋቢ አድርጋ መሾሟ ነው። አራቱ ወንጌላውያን ዓለምን የእግዚአብሔር ቃል የክርስቶስ ቃል ለዓለም ሁሉ እንዲዳረስ እንደተደረገው ሁሉ በዘመናት ሁሉ ውስጥ ለሚነሱ ትውልዶች የእግዚአብሔር ቃል ለትውልዶች ሁሉ እንዲደርስ መጋቢ ሆነው የተሾሙ የተሰየሙ መሆናቸውን ማየት እንችላለን ማለት ነው። እነዚህ አራቱ እንስሶች የምንላቸው ኪሩብ አራቱም የራሳቸው ስም አላቸው። አንደኛው ባርማራ ይባላል። ሁለተኛው መሊጦን፣ ሶስተኛው አርጋማጣ፣ አራተኛው ሱርትዎን ተብሎ ይጠራል። እነዚህ አራቱ እንስሶች የራሳቸው መጠሪያቸው ነው። ኪሩብ የምንላቸው ቅዱሳን መላእክት ናቸው። እግዚአብሔርን ዙፋን ተሸክመው እግዚአብሔርን ያለማቋረጥ ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 6 ላይ ገልጾት እንደምናገኘው ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብርህ የተሞላ ተሞልታለች እያሉ ያለማቋረጥ ለ24 ሰዓት የሚያመሰግኑት መላእክት ናቸው። እነዚህ መላእክት መገለጫቸው እግዚአብሔርን ዙፋን ተሸክመውት ነው። እግዚአብሔርን ዙፋን ተሸክመውት ነው ሲባል ግን እግዚአብሔርን የሚሸከሙት ሆነው ሳይሆን መገለጫው ነው። አንድ ሰው በሚያደርገው ጫማ ጫማው እሱን እንደማይሸከመው ባለ መንገድ ማየት ይቻላል። የምናደርገው ጫማ እንሸከመዋለን እንጂ አይሸከመንም። እነዚህ ቅዱሳን መላእክትም እነሱ የተሸከሙት መስሎ ቢታይም የሚሸከማቸው የሚይዛቸው እሱ እንደሆነ ግን ማየት እንችላለን። መገለጫቸው ግን የእግዚአብሔርን ዙፋን በአራቱ አቅጣጫዎች የተሸከሙ መስለው የታዩ ኪሩብ ናቸው። እነዚህ አርባዕቱ እንስሳት የምንላቸው ተግባራቸው እግዚአብሔርን ማመስገን ነው። ለሰው ልጆች ለፍጥረታት ሁሉ በጸሎት በምልጃ ወደ እግዚአብሔር ማቅረብ ነው። ስራቸው ይሄ ነው። ኢሳያስ እንደነገረን ማለት ነው። ዘመናት በሁለት ከፍለን እናያለን። ከክርስቶስ መወለድ በፊት ያለው ዘመን ዘመነ ፍዳ፣ ዘመነ ኩነኔ የምንለው፣ ከዛ በኋላ ያለው ዘመነ ምሕረት፣ ዓመተ ምሕረት የምንለው ነው። ዓመተ ዓለም ስንል የእነዚህ ሁለቱ ዘመናት የድምር ነው። ከክርስቶስ ልደት በፊት 5500 ዘመን፣ ከክርስቶስ ልደት በኋላ 2018 አሁን ያለንበት ዘመን ላይ ነንና ዓመተ ዓለም ስንል የእነዚህ ሁለቱ ዘመናት ድምር ውጤት ነው የሚሆነውና ይህንን እናነሳለን። ስለ ዘመናት አከፋፈል አራቱ ዘመናት በአራት ወንጌላውያን የተሰየመበት ለምንድን ነው ሲባል የሚነሳ ሀሳብ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአራት በአራት ወንበር አድርጎ የሰራቸው በጣም በርካታ ስራዎች አሉ እና እነሱን አብነት በማድረግ ነው። ልክ አራቱ ወንጌላውያን እንደምንለው ሁሉ አራቱ አፍላጋት፣ አራቱ የያዕቆብ ሚስቶች፣ አራቱ ባህርያተ ሥጋ እያልን እናነሳለን። አራቱ ንፋሳት እያልን እናነሳለን እና እነዚህን ምሳሌ አብነት በማድረግ ነው ዘመናቱ በእነዚህ በአራቱ ወንጌላውያን የተሰየሙት። እንግዲህ ይህንን ማስተዋል ያስፈልጋል። እንግዲህ የተወደዳችሁ ክርስቲያኖች፣ እንደ ክርስቲያን አንዱ ከባዱ ተግባር ተግባራትን ማድረግ ነው። በብዙ ክርስቲያኖች ሕይወት ውስጥ እቅዱ አለ፣ ፍላጎቶቹ አሉ። ነገር ግን እነዛን እቅዶችና ሀሳቦችን ወደ ተግባር ወስዶ መፈጸም ላይ ክፍተቶች እናያለን። ያም ደግሞ የመንፈሳዊ ልምምድ አናሳ ሆኖ መታየት ነው። ስለዚህ ለመጸለይ የሚፈልግ ሰው ሌላ ምንም መንገድ የለውም፣ መጸለይ ብቻ ነው። ጸሎትን ሲቆም ጸሎት ለማድረግ አንድ ክርስቲያን በቆመበት በዛ ቅጽበት ሀሳቡ ሊበታተንበት ይችላል። የያዘውን የገለጠውን የጸሎት መጽሐፍ ሳያስተውለው ገጾችን እየገለጠ ሀሳቡ ግን ተበትኖበት ጸሎቱን ሊፈጽም ይችላል። ድካም ሊፈጠርበት ይችላል። ማፏሸክ የመሳሰሉት ሊፈጠርበት ይችላል። ግን ጸሎትን መለማመድ የሚቻለው ጸሎት በማድረግ ብቻ ነው። ቅዱሳት መጽሐፍትን ማንበብ የሚቻለው ወይም ደግሞ የቅዱሳት መጽሐፍትን የማንበብ ልማድ ማሳደግ የሚቻለው ቅዱሳት መጽሐፍትን በማንበብ ብቻ ነው። ስለዚህ ምንም አይነት ድካም ቢፈጠርብን፣ ምንም አይነት መሰናክሎች ቢመጡ ያንኑ ተግባር ያለማሳለስ ዘወትር በማድረግ ያንን ልምምድ ማድረግ ያስፈልጋል። ዘወትር ስናደርግ ያንን ከዛ የምናገኘውን በረከት እያገኘን፣ ብርታቱን ኃይሉን እያገኘን፣ እየበረታን እያደግን በመንፈሳዊ ሕይወታችን እየጎለመስን እንመጣለን እና ያንን ልምምድ ማድረግ ያስፈልጋል። አባቶች ይላሉ፣ ምንም እንኳን የምትጸልየው ጸሎት ሀሳብ ተሰብስቦልህ፣ ሕሊና ተሰብስቦልህ፣ እንዳለ ነገሮች ሁሉ ተካቶልህ በምታነበው ጸሎት፣ በምታቀርበው ጸሎትና ምስጋና ላይ ተመስጠህበት እንኳን ባይሆን የምታደርገው ጸሎት ግን በዙሪያ ያንተን መውደቅ ያንተን መሰነካከል ለሚፈልገው ዲያብሎስ እጅግ አስፈሪ ነው ይላል። ስለዚህ ምንም እንኳን የምንጸልየው ጸሎት ሀሳባችን ተካቶልን ማድረግ ቢሳነን ግን ደግሞ ጸሎት ማድረግን ማቆም የለብንም።
ምክንያቱም የምናቀርበው ጸሎት ምንም እንኳን ሀሳባችን ባይሰበሰብ ግን ደግሞ ለጠላታችን ለዲያብሎስ እጅግ አስፈሪ ነው። ከሚጸልይ ሰው አንደበት ይላል፣ ከሚጸልይ ሰው አንደበት እሳት እንደ ፍላጻ ይወጣል፣ ዲያብሎስንም ይወጋዋል ይላል መጽሐፍ። ስለዚህ ያንን ማድረግ መለማመድ ያስፈልጋል። ጥረታችንን የሚያይ፣ ፍላጎታችንን የሚመለከት፣ ድካማችንን የሚቆጥር እግዚአብሔር መሻታችንን ያደርገዋል። ስለዚህ በምናደርገው በምንሞክረው ነገር ብርታትን እንድናገኝ፣ ኃይልን እንድናገኝ የሚያደርገው ሙከራችን ነው። ስለዚህ ክርስቲያኖች ማስተዋል ያስፈልጋል። መቼም በመንፈሳዊ ሕይወት ለመጎልበት የእግዚአብሔር እገዛ ያስፈልጋል። እንኳን በመንፈሳዊ ሕይወት በዓለማዊ ሕይወታችን ውስጥ በምናደርጋቸው ማንኛውም ተግባር የእግዚአብሔር ፍቃድና የእግዚአብሔር አጋዥነት እጅግ በጣም አስፈላጊ ነው። ያለ እርሱ ፍቃድ የሚከናወን የሚፈጸም አንዳች ነገር የለም። ነገር ግን የእግዚአብሔር አጋዥነትን ማግኘት የሚፈልግ ማንም ሰው በጥረቱ መትጋት ያስፈልጋል። በድካም ውስጥ ሲሆን የእግዚአብሔር ቸርነት ይጨመርለታል። በማይሰራ መኪና ላይ ነዳጅ እንደማይሞላ ሁሉ ማንም ነዳጅ የሚሞላ የሚሰራ መኪና ላይ ነው፣ የሚንቀሳቀስ መኪና ላይ ነው። የተበላሸ የማይሰራ የቆመ መኪናን ነዳጅ መሙላት አይቻልም። ስለዚህ መኪናው የሚሰራ ሲሆን ነው ነዳጅ የሚሞላው። የእግዚአብሔርን በረከት የሚያገኘው የሚሞክር የሚጥር ላይ ነው፣ የሚደክመው ላይ ነው። በጥቂቷ ድክመቱ በጥቂቷ ልፋት ውስጥ ታላቅ የእግዚአብሔር ቸርነትን እንዲያገኝ የሚያገኘው የሚሞክር፣ የተኛው የማይሰራው የማይንቀሳቀሰው የእግዚአብሔርን አጋዥነት በዛው ልክ የሚያጣ ነው የሚሆነው። የሚሞክር የሚጥር ግን የእግዚአብሔርን አጋዥነት ያገኛል እና ያንን ማሰብ ያስፈልጋል። ስለዚህ በምናደርጋቸው መንፈሳዊ ልምምዶች ውስጥ ሁሉ ያለማቋረጥ ዘወትር ያንን ተግባር ያለ መድከም ያለ መሰልቸት መፈጸም ማድረግ ያስፈልጋል። ጥቂቷ እያደገ እያደገ ወደ ታላቅ የእግዚአብሔር ቸርነት የሚያደርሰን እሱ ነውና። የተወደዳችሁ እግዚአብሔር ቤተሰቦች በዛሬው የዩቲዩብ ፕሮግራማችን ላይ ያነሳናቸው ሀሳቦች እነዚህን ይመስላሉ። በመንፈሳዊ ሕይወታችን አዲስ ማንነትን ተላብሰን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በመዋሃድ አዲስ ስብዕና አዲስ ማንነትን ይዘን ወደ አዲሲቷ ምድርና አዲሲቷ ሰማይ የሚያስገባ ማንነትን እንድንላበስ እንዲኖረን አምላካችን እግዚአብሔር ሁላችንንም ይርዳን። የእግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ምልጃ፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። ይቆያል።